ውስጥ ያለው ልጅ ነው። የ4 ሳምንት እርጉዝ ነኝ።
ምን? ቆይ ከማን?
ከልጅነት ባሌ ከኪራ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ፣ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ ሲጠበቅ የነበረውን የነጽናት ድራማ ክፍል 23ን ይዤላችሁ መጥቻለሁ። ውድ ቤተሰብ፣ እንግዲህ እንደሚታወቀው ሶሲ አረገዝኩ ብላ እንግዲህ ቤቱን ቀውጠዋለች። እነ ጽናትንና እነ ቤቲን። የሚገርም ነው። ቤቲ እኔ ራሱ የቤቲ እንኳን እንደው ችግር የለውም ያው ሚስት ነኝ እያለች ትግደረደራለች። ችግር የለውም faint ብትበላም እንግዲህ እኔ የገረመኝ የጽናት ነው ማለት ነው። ጽናት ለካ ፎንቃ ጠግርሯታል ማለት ነው። ፎንቃ ጠግርሯታል ውድ ቤተሰብ ማለት ነው። አይኗ ላይ ራሱ ይለያል ማለት ነው። የሚገርማችሁ ነገር ማለት ነው እንዴ። እና ታዲያ ሶሲ ላረገዘችው አንቺ ምን እንደዚህ faint አስበላሽ ግን ጽናት ማለት ነው። የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ለካ እንደዚህ ነው ማለት ነው። ወይኔ ለካ ጽናት በጣም በፍቅር ተጎድታ ነበረ ማለት ነው። እንግዲህ እኮ ይለይባታል ፊቱ ነው እንደምታዩት እዚህ አሁን የቅናት መንፈስ ነው አሁን እንደዚህ የሚያረጋት ማለት ነው። የሚገርማችሁ ውድ ቤተሰብ፣ ያው እዝጋ እንግዲህ መጥቶ እየተከራከሩ ነው ማለት ነው። እንግዲህ ሶሲና ቤቲ ማለት ነው። አሁንስ አበዛሽው፣ እንኳን ቅንጭላት የለሽም ብላታለች። እንግዲህ እንኳን አንቺና እኔ እንኳን እኔና አንቺም ቅንጭላት ያለሽ እያለቻት ይከራከራሉ። ዛሬ ቀውጠውታል ሁለቶች። የጨረቃ ወሬ ሰምቻለሁ ምንድን ነው እያለች ትጠይቃታለች። እንግዲህ ጭራሽ የጨረቃ ወሬ ትላታለች። በጣም ተቃጥላለች ማለት ነው። በጣም ማለት ነው። ዝጊ ዝም በይ አባት ነው ያልሽው አፍሽን እንዲያከፍች ትላታለች። እንግዲህ ዛሬ በቃ በወኔ ነው የመጣችው ሶሲ ማለት ነው። በቃሽ እንዳልሰማሽ እያለቻት ትናገራታለች። የምስራችሁ ምንድን ነው ብላ ትጠይቃታለች ማለት ነው ሶሲ። የአማኑኤል ሰርቲፊኬትሽን ተቀበልሽ ማለት ነው ትላታለች። እንግዲህ አማኑኤል እንግዲህ የእብደት ሰርቲፊኬት ብላ እየነገረቻት እየተረጎመችላት ነው ማለት ነው። በነገራችን ላይ ሶሲ ከባድ ሰው ናት። ሶሲ ማለት ነው። ዛሬ መግጠም አለባቸው ማለት ነው። መግጠም አለባቸው። ይቺ ስስት እያለች እንግዲህ ብቻዋን ማውራት ጀመረች ቤቲ። ሶሲ በነገራችን ላይ ሶሲ ያው ዲራማውን ሰርተዋለች አሁን ማለት ነው። በጣም ሰርተዋለች። ብቻዋን አስወራቻት እኮ ቤቲን ማለት ነው። ብቻዋን አስወራቻት። ያው እንግዲህ ብቻዋን እያወራች እያለች ደግሞ እንግዲህ ኪራ መጥቶ ያናግራታል ማለት ነው። ሞነሽ ነው ምናምን ይላታል። ያው ወደዛ እንዲሄድ አትፈልግም እሷ ማለት ነው። ሞነሽ ነው ምናምን ብሎ ይጠይቃታል ማለት ነው። እንግዲህ አሁን ያው እዝጋ እንደምታዩት እያማከራት ነው። አብረው ወደ ቤት ይሄድ ያሉ ማለት ነው። ይዛው ልትሄድ ነው። እሱ ወደ ታች ወደ እንትና ወደ ሱሱ ጋር ሊሄድ ነበር። መለሰችና ና እንሄድ ብላ ይዛው ሄደች ማለት ነው። ያው እንግዲህ ምንድን ነው በቆሎ አረካት እንዴ የምትወልደው ምናምን እያለች ይከራከራሉ ማለት ነው። ጽናት ልጅ እንዲያምርሽ እያለ ይላል ደግሞ። አቤት አቤት ልጁ እኮ ግራ ተጋባ። የሚገርማችሁ ነገር ኪራ በጣም ግራ ተጋብቷል ማለት ነው። ናሆም ምንድነው ችግርህ እያለች እንግዲህ ናሆምን አልወደደችውም ቤቲ ማለት ነው። ልጅቱን እኮ ፖል አረግሻት ምንድን ነው ተጋብተን እያልሽ የምታያት ምናምን ቱርክ ፊልም አረግሽው እንዴ ምናምን ይላታል። እንግዲህ ናሆም እንደዚህ ይላቸዋል ማለት ነው። ይሄን እያሉ ደግሞ ከች እንዳትል ከች እንዳትል ከች እንዳትል ከች እንዳትል ይሄን እያወራች እንዲያው መጣ። በጣም ተናዳበታለች ቤቲ ማለት ነው በናሆም። ይህን እያሰበች እያሉ እንግዲህ ትመጣ ይሆናል ትመጣ ይሆናል አረ መጣች፣ እንዲያውም ቀጭቀው እያለች ቀጭቀው እያለች መጣች። እሺ ይጀመር፣ እርግዝናው ሊነገር ነው እንግዲህ። ትንገረን ምንድን ነው ሲላት፣ ትንገረና እንግዲህ ያረገዘችውን እንግዲህ ያው አልተነገረችም ገና። እንግዲህ ልጅ አምሯት የሆነ ምናምን እያሉ እንግዲህ ያፌዙባታል ማለት ነው። ጽናት አይዞሽ ግራ አትጋቢ ምናምን እያለች ያው ተነግራታለች ቤቲ ማለት ነው። ጉዲሽን አልሰማሽ፣ ጉዲሽን አልሰማሽ። እኔ የሚገርመኝ ነገር ኪራ ማለት ነው። ኪራ እነዛ faint ሲበሉ እኔ ማስተባበር ያለበት ማባበል ያለበት ማንኛይቱን ነበረ። በነገራችን ላይ ኪራ የሚወዳት ጽናትን ነው ማለት ነው። ቤቲ እንደዛ faint ስትበላ ማለት ነው ሄዶ አላነሳትም ማለት ነው። የሚገርም ነው። መጀመሪያ የሄዱት እሱ ጋር ነው ማለት ነው። Faint በላች ዝጋ። አይ አይ አይ። እዝጋ እንግዲህ እያዘነች ነው። ይኸው እንግዲህ ሶሲ ደግሞ እዝጋ ፈካ ፏ ብላለች። ወይኔ እሷም አዘነች። ችግር እኮ ነው። አይ ሚስኪን አታልቅሽ አታልቅሽ። ለማንኛውም ውድ ቤተሰብ ያው ድራማው እንደቀጠለ ነው። እንግዲህ ኪራም ዝጋ በጣም በጣም ተጨናንቋል። እንግዲህ ይሄ ነገር በስካር የመጣ ነው እያለ ይለዋል ማለት ነው። እንዴ መኪና ያለ ፔትሮል መሄዱን እንደምታውቀው ሁሉ አንተስ እንደው በስካር ነው እንዴ የምትሰራው? ስካር በሰከርክ ሰዓት ነው እንዴ የምታጠፋው? ትለዋለች ማለት ነው። በነገራችን ላይ ያው ሰው ተሰከረ እኮ የሚያደርገውን አያውቅም ማለት ነው። መጀመሪያ አለመስከር ነው እንጂ አጥፍተሃል፣ በጣም አጥፍተሃል ማለት ነው። አሁን የዋህ ናት። ቤቲ ጋር አልሄደም መጀመሪያ እሷ ሊያባብል ነው የሄደው ማለት ነው። ጽናት ጋር ማለት ነው። እሷም ደግሞ ልበስስ ናት። ያው ተመልሳ ያው ለማጽናናትና ለማባበል ሞከረች ማለት ነው። እንግዲህ ህይወቴ ተዘባርቋል ምናምን እያለ ይላታል። እንግዲህስ ምንም ማድረግ አይቻልም፣ አይዞህ ምናምን ብላ ለማባበል ትሞክራለች ማለት ነው። ውድ ቤተሰብ ራሷን አሟት ነው እንዴ እንደዚህ አሰረችው? ግን አይዞሽ ችግር የለውም እንግዲህ ምን ዙሮ ዙሮ ወደ አንቺ መምጣቱ አይቀርም። ኪራም ቢሆን ይሄ እርግጠኛ ነኝ ቤቴንም ጽናትንም ቤቴንም ሶሲንም እርግጠኛ እንደማይፈልጋቸው እዝጋ እያሳየ ነው ማለት ነው። አረገዝኩ ስትለው ለምን አስደነገጠውና እንደዛ ለምን faint በላ? አይወዳቸውም ማለት ነው። እርግጠኛ ነኝ አይወዳቸውም ማለት ነው። እሷንም አይወዳት ይችኛይቱንም አይፈልጋትም ማለት ነው። እሱ የሚፈልገው ጽናትን ነው። በቃ አለቀ። እኔ እንዴት ተረዳሁ ከሆነ እናንተስ ምን ትላላችሁ? ውድ ቤተሰብ አረገዝኩ ስትለው ቢያንስ እንደዛ መደንገጥ የለበትም ነበረ። እነሱ እንኳን ያው የቅናት ስለሆነ ያው faint ብሎ ችግር የለውም። እኔ የገረመኝ የእሱና የጽናት ማለት ነው። ጽናትም ደግሞ እኮ ያው የቤት ሰራተኛ ሆና ነው እንግዲህ እያሳየች ያለችውም እየሰራች ያለችውም እንደዛ ሆና ነበር። ያው አሁን እንግዲህ አይዞህ አትጨነቅ ምናምን ብላ አቀፈችው፣ አጽናናችው ማለት ነው። ህይወቴን አስተካክልልኝ እያለ እንግዲህ ናሆም መጥቶ ቤቴ እኮ ቤቴ እዛ faint በልታ አንተ ዝም ምን ትሰራለህ ምናምን ይለዋል ማለት ነው። ውድ ቤተሰብ እንግዲህ እንደምታዩት ልጁ በጣም አዝኗል። አሁን ያሆነው ሆኗል። መጀመሪያ እንግዲህ ወደ መፍትሄው ነው መሄድ ያለብህ ምናምን ብሎ ያው የጓደኛ እንደ ጓደኛ ምክር ይመክረዋል ማለት ነው የጓደኝነቱን። ይህንንም ሲለው ያው አጽናናው። ምንም ማድረግ አይቻልም፣ አንድ ጊዜ ተፈጽሟል ተፈጽሟል። አሁን ወደ መፍትሄው ነው መሄድ ያለብህ ብሎ ይነግረዋል ማለት ነው። እንግዲህ ልጁም ትንሽ ካለበት ጭንቀት ትንሽ ፈገግ ብሎ ያው ወደ መፍትሄው ማፈላለግ ነው ብሎ ያለውን ነገር አስረሳው። ልጁም ደግሞ ኪራም ፈገግ ብሎ promise ገቡ ማለት ነው። ይቀጥላል። ውድ ቤተሰብ እንግዲህ አሁን እናንተ እኔ እርግጠኛ ነኝ ኪራ ጽናትን እንደሚያፈቅራት ለይቶባቸው ነበረ። ዛሬ ደግሞ ይፋ አወጣችው እሷ ማለት ነው። እዚህኛው አረገዝኩ ሲባል እንዴ ሶሲ ያረገዝኩ ስትል እኮ እሷ የለችም እንዳለ ነው እኮ የወደቀችው faint ማለት ነው። ስለዚህ በጣም የሚገርም ነው። እንግዲህ ቀጥልበት። እኔ ግን ያው መጨረሻ ላይ ውድ ቤተሰብ እንግዲህ በዚህ ሁኔታ ያው ድራማው ተፈጽሟል ማለት ነው። እንግዲህ መጨረሻው ማየት ነው። እንግዲህ ቤቲና ሶሲ ምን እንደሚበቃቸው እና መጨረሻው ነው እንግዲህ መጨረሻውን ማየት ነው። እንግዲህ እስካለን ድረስ እናየዋለን ማለት ነው። ጽናት እንግዲህ ጽናቱን እስከዛ ድረስ ከሰጣት እርግጠኛ ነኝ ኪራንን እንደምታስቀረው እና የእሷ እንደሚሆን ነው የሚያሳየው በአሁኑ ሁኔታቸው ማለት ነው። ውድ ቤተሰብ እርግጠኛ ነኝ ማለት ነው። ለምን ቤቲ እዛ faint ስትበላ ወደ እሷ አይደለም የሄደው ማለት ነው። ለማበሸርም ሆነ ለማባበል ማለት ነው። ወዴት ነው የሄደው? ወደ ጽናት ጋር ነው የሄደው ማለት ነው። እሷም ደግሞ እንደዛ ደንግጣ እንደዛ ራሷን ይዛ ያው ይፋ ነው የነገረችው ማለት ነው። ህይወት የጨለመብኝ ሲላት አይዞህ ይስተካከላል ብላ ነው እንግዲህ ለማባበል የሞከረችው። በጣም የሚገርም ነው። ውድ ቤተሰብ እንግዲህ ቪዲዮን አይታችሁ የራሳችሁን ሀሳብ እና comment መስጠት ትችላላችሁ። መጨረሻው ምን ይሆናል ብላችሁ ታስባላችሁ? እንግዲህ ውድ ቤተሰብ ለማንኛውም እንግዲህ ቪዲዮዬን በዚህ ሁኔታ ታያችሁ like፣ share እያደረጋችሁ አበረታቱኝ ማለት ነው። ያው ጽናት እንግዲህ ጽናቱን ይስጥሽ። ያው ሶሲ ግን ያው ሰራችላቸው። ደምሽን አንተከትከዋለሁ ብላት ነበረ ቤቲን። ያው እንግዲህ አንተከተከችው፣ ለጊዜው አንተከተከችው። እና ውድ ቤተሰብ ለዛሬ እንግዲህ በዚህ ሁኔታ አንጥቼላችኋለሁ። Next በቀጣይ ደግሞ እንግዲህ እስከምንገናኝ ደህና ደሩልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።